ሴቶች ናችሁ፣ ወዴት እየሄዳችሁ ነው? ግን ይገናኛሉ።
ልጅም ይዛለች እኮ ልጅ አለ
ቤተሰብ ያስታርቃቸዋል። እዚህ ጋር የሚያገናኛቸው ነገር አለ። ልጅ አለ፣ በመሀላቸው ልጅ አለ።
አላቸው።
አዎ ሀይሚ ማለት ደግሞ ሩታና ሀይሚ አንድ ናቸው፣ ይዋደዳሉ።
በትናንት እኮ አዩ ቤተሰቦች እሱ ቤተሰቦች የጥሩ ሲያከብሩ
በማያገባችሁ ነገር አትግቡ፣ አይመለከታችሁም። በቃ ሩታን ምዘቀዝቂ ሀይሚን አትወኪ። እግዚአብሔር ሁለት ነፍሷ እንደዛ ሆዷ እንደዛ ሆኖ ትናንትና በጸሎት እንደዛ ፕሮግራም ተደርጎላት የተነሳ ሴትዮ ዛሬ ስትዘቀዝቂያት እኔ ሴት ነሽ ብዬ አልልም። አንቺ እግዚአብሔርን አዘቅዝቂ በቃ ይቅርብሽ።
የትናንቱን ፎቶ እኮ ነው።
ሀይሚን አትወኪያትም። እንደዛ አይነት ሰው ሀይሚን አይወክልም።
ደግሞ እኮ የበፊቱ መዘቅዘቅ ከፈለግሽ የበፊቱን አምጪና ዘቅዝቄ ጉሳቶን ይሏታል።
ኧረ
ለምን ብያለች? የትናንቱን ፎቶ ነው የምዘቀዝቀው። ኧረ ምን የተረገመች ናት ጉዳይ። እስማ
ሁለት እኮ ነበሩ ጨረቃ፣ ሀይም የምትባል ልጅ እና ምህረት ሁለቱ ናቸው።
አዎ ምረት ያቺም ሀይሚ ነው ትለፈልፋለች። ደግሞ እኮ በእናትሽ
እሷ ቅድም ጠዋት ምን እንዳለች ነበረች ታውቂያለሽ? ብሩኬ ለሀይሚ ያሳድባታል ብላ ነበር። አሁን ደግሞ ወደ ሩታ ገቡ። ወይ እኔ ሳዳምጣት ነበር ከታችሁኝ።
ደግሞ እኮ በእናትሽ እኔ እኮ ከሁሉ የሚገርመኝ አማርኛቸው ከቦሌ ከባሌ እያረጉ እየተናገሩ እያለች ብታይ እንዴት እንዳናደደች።
አማርኛ አትችይም ትላታለች አንዴ ከታች ሆና ማለት ነው። አማርኛ የኔ አይደለችም፣ አማርኛ አዲስ አበባ የምታሳድ ምንድን ነው ያለችው? ኧረ ወረኛ ናት። መግማት መግማማት አሉ እና
ይቺ ልጅ ሁሌ እንደዚህ እንደረበሸች ልጅ ምረት ሁሌ እንዲህ እንደበጠበጠች ሁሌ በኢየሱስ ስም።
ስታስጠላ። አዎ
አሁን ልጅ ሰኒ አንሺ እያለቻት ነው። አንሺ የእሷንም አንሺ
መዓዛ ገብታ ቅድም አንስተው ነበር። አሁን ደግሞ ድጋሜ ነው ማለት ነው።
የበፊቱን ዘቅዝቄ የድሮ ፎቶዋን ይሏታል። ለምን ብያለች? የትናንቱን ፎቶ ነው የምዘቀዝቀው። በኢየሱስ ሴጣን ላያቸው ላይ የሰፈረባቸው ማርያምን ሱስ አለባቸው መሰለኝ።
እቺ ሀይሚ የምትባልና ምህረት ናቸው የሚጀምሩ መሰለኝ። በጨረቃ family መዘቅዘቅ።
እነሱ መዘቅዘቅ ሁለቱ ይጀምራሉ። ከዛ ሙዲሯ ደግሞ ከዛ ትነሳለች። በቃ
አቤት አዎ አሽከር አላት መሰለችኝ። እቺ ምህረት የምትባል አሽከር አላት።
አዎ እሷ እውነት
እሷ ሲደክማት እቺ ሀይሚ የምትባለው ትጀምራለች። ሀይሚ ሲደክማት እሷ በቃ።
አዎ። ይሄ ደግሞ አንዷ ደግሞ ዞር ዞር ዞሪ የማታየው ነገር የለም። የኔ ወርቅ ደግሞ ምን አየው መሰለሽ? አይተሻል? የብሩኬን ፎቶ ሙሉን አድርጋ የኔ ውድ ገና ልጅ ገና ታንጫጫቸዋለህ
ማናት?
የሆነችው ማን ወለየዋ ምናምን ብሎ የብሩኬን ስም ብቻ ነው የምትለው በልብ ቅርጽ አድርጋ ገና ልጅ ታንጫጫቸዋለህ
ሽንታም በያት፣ ሽንታም በያት።
አልኳት እኮ አንቺ ውሻ ብያት ከስር ሰድቤያት ወጣ። አንቺ ውሻ
እዛ ድብን ብላ ትሞታታለች እንጂ የለም አታገኘውም።
አልኳት። አንቺ ውሻ መቼም አታገኙም አንቺ ቆሻሻ አልኳት።
ቆሻሻ
ብታይ ከዛ የሁለቱን ስም አድርጌ በልብ ቅርጽ አድርጌ እንትን comment ጽፌላት ወጣሁ።
አትጻፍላቸው። እንደዛ አይነት ስታገኙ ማለት ነው። ዝም ብለሽ ለፊ እነሱ እኮ በቃ መበረታታት ነው መሆናቸው። እንዳትጽፊላቸው።
ወለየዋ የሚል ነው ወለየ ሲኤስ ወለየዋ ነው ምናምን ሆኖ
እኔ ግን የሁለቱ አንድ ከሆነ ነው።
ወይስ ሩዛችሁ ተደፈነ? ወይኔ ጭንቅላታችሁ ላይ እንዴ! ሩታ እኮ የተሸከመችው የአብርሽ እህት አይደለች? የአብርሽ ልጅ አይደል እንዴ የተሸከመችው? ሀይሚ ማለት እህት አይደለች እንዴ?
አዩ ሌላ ማን እንደሆነች የሚሰራው ታውቂያለሽ?
ምንኛ ነው የምታስቡት እናንተ? ጀመሩት። ይህ የብሩኬ ከብሩኬ audience ለማጣላት የብሩኬ profile አድርገው የሩታ audience ናቸው፣ የሩታ audience ናቸው። ሀይሚዬን ምን እንዴት እንዳረጉ እንዴት አድርገው እንደፖሰቱ ብታዩ ለማት ቀርቶ ማለት ነው።
እሺ
ለጭንቅላትሽ ጭንቅላትሽ ይነካል። እንዴት አድርገው ግን ያደረገችው የብሩኬ profile ነው። እንዲህ የሚያደርጉት ማን ናቸው? የሩታ audience ናቸው። ሩታን በልብ የምትወዷት ከሆነ ሩታ ማለት እርጉዝ ናት። ነገ የምትወልድ ነገ ወይ ዛሬ የምትባል ሴት ናት። አላህ የምትለመን ሴት ናት። ሩታን በልብ የምትወዷት ቢሆን እኮ ሀይሚን አትነኳትም። ሀይሚ ማለት በባልና ሚስት ትገባላችሁ፣ በእህትና ወንድም ትገባላችሁ፣ ከፍቅረኛሞች መሀል ትገባላችሁ። ምንኛ እንደምታስቡ እናንተ እንኳን ማለት ነው። ሰው የሚያስብላችሁ፣ ኢትዮጵያ በሙሉ የሚያስብላችሁ ከዳማዎች ናችሁ የሞላችሁ። ለራሳችሁ ማትሆኑ፣ ለጭንቅላታችሁ ማታስቡት ዶማ ጭንቅላት ያላችሁ ሰዎች ማለት ነው። የተሸከመችው እርጉዝ ሴት እየዘቀዘቃችሁ፣ እናት እየዘቀዘቃችሁ፣ አባት እየዘቀዘቃችሁ፣ እርጉዝ ሴት እኮ ናት የዘቀዘቃችሁ። እርጉዝ ሴቷን ብትወዷት ኖሮ ሀይሜን ትዘቀዝቃላችሁ፣ ጋሽዬን ትዘቀዝቃላችሁ። ምን አይነት ጭንቅላት ምን አይነት ህሊ እንዳላችሁ ብቻ ነው እኔ ግራ የገባኝ።
ሀይሚና ሩታስ ምን አገናኛቸው? ምን አገናኛቸው?
እኔ ወርቅዬ አንድ ነገር ልንገርሽ፣ ሀይሚ እንደው ነው አንዴ ገፍታይ ራሱ ቪዲዮ ሰርተ በአብርሽና በሩታ ብትገባ ኖሮ እሺ ለምን ተዘቀዘቀችም ሊባል፣ አንድ ቀን የራሷ በራሷ ስራ ትዘቀዘቃለች፣ በራሷ idea ትሰደባለች። ስራ ነኝ ብላ የምትጀምር ትሰደባለች። እች ልጅ ቆርጣችሁ ልታከፋፍሏት ነው። የት ልጅ ከሚዲያ ትጥፋ? አይናቸው የሚጠፋው ገና ህፃን ገና ቦቆቅላ እኮ ናት። አብርሽ ማለት የሀይሚ ወንድም ነው። ሩታ ማለት የተሸከመችው በሆዷ የአብርሽ ወንድ ልጅ ነው። ነገ የምትወልደው ከነገ ወዲያ የምትወልድ ዱዋ የምትደረግ ሴት ናት። የአብርሽ አባት የተዘቀዘቀ ለሩታ ዱዋ የሚያደርግላት ነው። የአብርሽ እናት የተዘቀዘቀችው ዱዋ የምትደረግ ሴት ናት።